ኢትዮጵያዊ የሆኑ ሃይማኖታዊና ባህላዊ ክብረ በዓሎች ጥበቃ ሊደረግላቸው እንደሚገባ የኦሮሞ አባ ገዳዎች ጥሪ አቀረቡ። በቀጣይ ቅዳሜና እሁድ የሚከበረው የኢሬቻ በዓል የብሔረሰቡ ተወላጆችና የኢትዮጵያ ብሔር ብሔረሰቦች ባህላዊ እሴቱን በጠበቀ መልኩ ማክበር አለባቸው ብለዋል። ከአርትስ ቲቪ ጋር በነበራቸው ቆይታ አዲስ ታምራት ዝርዝር አላት።
ኢሬቻ ወቅትን መሰረት እንደማድረጉ መጠን በዓመት ሁለት ጊዜ የሚከበር ሲሆን በበልግ ወቅት መግቢያ ላይ የሚከበረው ኢሬቻ ቱሉ ወይንም የተራራ ላይ ኢሬቻ ይባላል። ሁለተኛውና የፊታችን ቅዳሜና እሁድ በአዲስ አበባና በቢሾፍቱ የሚከበረው ኢሬቻ ክብረ በዓል ደግሞ ኢሬቻ መልካ ሲሆን ይህ በዓል የሚከበረው በወርሃ መስከረም ነው። የሚከበረውም በጅረቶች ወይም በሐይቆች ላይ ሲሆን ይህም ክብረ በዓል አንዳንዶች የችሎት መክፈቻ በዓል ሲሉት፣ ሌሎች ደግሞ የቢራ በዓል ይሉታል።
ኢሬቻ ትልቅ በዓል ነው። በአሁኑ ጊዜ ብሔር ብሔረሰቦችን ያቀፈ ነው። ህዝቦችን ያቀፈ ነው። አሁን ለምሳሌ እዚህ አሁን ሆራ ፊንፊኔ፣ ሆራ ፊንፊኔ አከሴሪ፣ ሆራ አዶ አከሴሪ፣ ሆራ አርሰዲ አከሴሪ፣ ሆራ ኪሎሌ አከሴሪ፣ ሆራ ጅጅጋ አከሴሪ፣ ይህንን መርካዎች በሙሉ የገዳ ስርዓት ለምሳሌ ለቱለማ ቱለማዎች መጀመሪያ ለነሱ ነው። አከሴሪ ማለት እነሱ እንትን በጣም ይከበራሉ። ሆራ ፊንፊኔ የሚከበረው ከሆነ ሆራ አርሰዲም ይከበራል። ቱሉ ጩቋላ በክረምት ወጥተ በበጋ ሁለት ነው የኢሬቻ እንትን ቱሉ ጩቋላ፣ አዎ ቱሉ ጩቋላ የሚከበር ከሆነ ቱሉ ፍሪ ይከበራል። ቱሉ ወርጦ ይከበራል። ቱሉ ኤረር ይከበራል። ቱሉ ቦሰት ይከበራል።
ለበዓሉ ተይዘው የሚወጡ የበዓል ማድመቂያ የሆኑ ባህላዊ ቁሳቁሶች ይዘጋጃሉ። የአባ ገዳዎች ሚስቶች ጫጩዎቻቸውን ይዘው ሲወጡ፣ ሌሎች ሴቶች ደግሞ የመዋቢያ ጨሌያቸውን፣ የመብት ማስከበሪያቸውን፣ የሰላም ማውረጃቸውንና የመለመኛ ሲንቂያቸውን ይዘው ይወጣሉ። ቃሎች ወይንም መንፈሳዊ መሪዎች ደግሞ የክብር ዕቃ የሆነውን ቦኩ ይዘው ይወጣሉ። ሐይቁ ጋር ከደረሱ በኋላ በአባ ገዳዎችና በአባ መልካዎች ረዘም ያለ ምርቃት ይደረግና ስነ ስርዓቱ ይከፈታል። ከዛም አባ ገዳው ያበበው አዝመራ እንዲያፈራ መርቆ ሲያበቃ አደይ አበባውንና እርጥብ ሳሩን ውሃ ነክሮ በየሰው ግንባር ላይ ይረጫል።
እግዚአብሔር ሆይ ከጨለማ ወደ ብርሃን ያመጣህን አምላክ ሆይ ሀገራችንን ደህና አርግልን፣ ሕዝባችንን ደህና አርግልን፣ ዳር ድንበራችንን ጠብቅልን፣ ከውጭ ያየነው የዘራነውን እህል ሰብስበ ለጎተራችን አብቃልን፣ ኃይለኛ ዝናብ ዘንበ አታጥፋብን፣ ቸሩን አሰማን፣ በሀገራችንን ደግሞ በሌላ ነገር በጠላት በምን በምን እንዳትወረር ዳር ድንበሯን ጠብቃት ቸሩ እግዚአብሔር ወይ ተብሎ ነው እዛ ቦታ የሚለመነው። ከኛ የሚጠበቀው ገለታ ስለሆነ ምስጋና ስለሆነ ይኸው እንደምታየው በዚህ አበባና በመስቀል አበባና በእርጥብ ሳር ገለታ ይድረስ የሚባልበት ስርዓት ነው እንጂ ሰዎች እንደሚያወሩትም አይደለም። አዎ ያ መሬዮ ነው የሚባለው፣ መሬዮ ነው የሚባለው ምንድነው? በየአመቱ ዞረ ና እንደማለት ነው ወደ አማርኛው ስትወስጂው እና የተመሰገንክ ሁን፣ በሰላም አድርሰናል፣ ለሚመጣውም ደግሞ አድርሰን።
የኢሬቻ በዓል መከበር ካሉት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥቅሞች በዘለለ ስነ ልቦናዊ ጠቀሜታም እንዳለው ይነገራል። ይህም በዓሉ ላይ የታደሙት ህዝቦች ከአምላካቸው ጋር መንፈሳዊ ግንኙነትን በማድረጋቸው የሚያገኙት ውስጣዊ እርካታ ነው። ብሔረሰቡ እንደ ባህል የሚያከብረው የኢሬቻ በዓል የባዕድ አምልኮ የሚመለክበት ነው ብሎ የሚያስብ የማህበረሰብ ክፍል እንዳለም እናውቃለን ብለዋል አባገዳ በየነ ሰንበቶ።
ኢሬቻ ማለት እግዚአብሔርን ማመስገን ማለት ነው። ሌላ እንትን አለ። ሰዎች ድሮ ሰይጣን ያከብራሉ ምናምን እንደሚሉት ሳይሆን ሰይጣን በባህር ውስጥ ምንም የለውም። በአንድ ኩባያ ሊሸሽ ይችላል። እሱ በአንድ ጣሳ ውሃ ሊሸሽ ይችላል። ሲረጭ የሚጮኸው ሰው ሊኖር ይችላል። እና ያ ውስጥ እንትን የለም። አሁን ምንድነው ባህል ማለት ነው፣ አለማወቅ ማለት ነው። እነኛን ደግሞ እንደዚሁ እያስተማር እንትን ማለት ነው። እኔ በእውነቱ ኢሬቻ የኦሮሞ ብቻ አይደለም፣ ኢሬቻ የሁሉም ነው።
በተለያዩ ወቅቶች የሚከበሩ መሰል ሃይማኖታዊና ባህላዊ በዓሎች የኢትዮጵያን ሕዝብ የበለጠ የሚያቀራርቡ ናቸውና ጥበቃ ሊደረግላቸው ይገባል ብለዋል አባገዳዎቹ በመልእክታቸው።
ሰዎች እኮ የኢትዮጵያ ሕዝቦችን እንደፈለጋቸው እንደሚመቻቸው ነው ሲነዱ የነበሩት እንጂ የራሱን ባህል ይዞ ቢሄድ አብሮነት ያለ ነው ህዝብ ነው ይሄ።
እከሌ እከሌ በላቦራቶሪ የመረመረ ደም የለም። ውሸት ነው ይሄ። አፍን እኔ ኦሮምኛ ስለተናገርኩ ኦሮሞ ሊሆንም አልችልም። እኔ ከኋላ ማን ነው የሚያቀኝ? አማርኛ ስለተናገረ አማራ ሊሆን አይችልም። ትግርኛ ስለተናገረ ትግሬ ሊሆን አይችልም። ፈረንጅኛ እንግሊዝኛ ስለተናገረ እንግሊዝ ሊሆን አይችልም። ቋንቋ አይደለም የሰው ልጅ፣ አገር ናት። አንድ የምታደርገን አገር ናት። በዚህ ሀገራችን ደግሞ እዚህ ውስጥ በአዲስ አበባ ፊንፊኔ ያሉ ሰዎች አብሮ ማክበር ለከ ኢትዮጵያ ባህል ይሄ ነው ወይ ብለው ለዓለም ጥላት በመዶሻ ጭንቅላቱን መምቻ፣ ለጥሩ ሰው ደግሞ መበልጸጊያ፣ እድገት፣ ፍቅር ፍቅር ነው የሰው ልጅን የሚያሳድገው።